አገጬ ሾሎ ተሰርቾ ነው እንደ ቤታዬ ግልጽ እኮ ነው። ሀገር ቤት full time like for good ልገባ እችላለሁ እና ከልጆች አባት ጋር ተታርቄያለሁ። Okay፣ ተታርቀናል።
ይሄ አሪፍ ነው። እኔ ደግፈዋለሁ።
አመሰግናለሁ። እኔ ብዙ አላወራም ስለ ግል ህይወቴ social media ላይ።
ለዘላለም እናመሰግን።
አድርገህ አመሰግንሃለሁ። ነው። He's my best friend። ነምራ ቦሩ my best friend ነው። እኔ ባል ነው ያለኝ፣ የልጆች አባት ነው ያለኝ፣ የቡባ
By the way ጨዋ ሴት ሁሉ ጊዜ ተፈላጊ ነው። ጨዋ ሴት ሁሌ ተፈላጊ
ግን እጠፋለሁ ምናምን አንቺን ተክቶ ሊሰራ የሚችል ሰው ደግሞ አስቀምጭልኛ። ይሄ ህብረተሰብ እኮ ያስፈልገዋል።
እኔ የራሳችሁ መጀመሪያ እኔ በቃ እኔ እና እሱ household ኣችንን አሜሪካና ኢትዮጵያ ለያይተን መኖር ያለብን ስላልመሰለን ቤተሰብም ተነጋግሮ የሁለታችንን ቤተሰብ ከዛም በተጨማሪ እኔ እና እሱ ተነጋግረን ፓስተሮች ምናምንም አናግረው በምናከብራቸው ሰዎች ተነጋግረን ተታርቂያለሁ።
እግዚአብሔር አልሰማኝም። ከዚህ በኋላ እዚህ ቤት የ single mom ፕሮፓጋንዳ ይዛችሁ ብትመጡላ
አመሰግናለሁ። ኢትዮ አለክ ሁላችሁም post
ከአሁን በኋላ church ነው የምናይሽ።
I'm not church ብቻም ሳይሆን በቃ እኔ ስርዓቴን መያዝ አለብኝ። የበደልኳችሁ ሰዎች ሁሉ ዛሬ በጣም የበደልኳችሁ፣ በእኔ ያዘናችሁ፣ የተከፋችሁብኝ ሰዎች ይቅርታ። እኔን ላታዩም ትችላላችሁ፣ ግን it's okay።
ዛሬ ሰው ሁሉ ሰከረ፣ በፌሽታ ወይኔ ዛሬ ቲክቶክ በስድብ ልታድር ነው።
በእውነት እስከዛሬ ከዛሬ ያስቀየመቻችሁ ሁሉ
ሰው ሁሉ አሁን ይሄዳል ክለብ በቃ። ወይ ጉድ!
ከዛሬ ያስቀየመቻችሁ ሁሉ ከአሁን በኋላም ምንም አታመጡም፣ ትረግጣችኋለች።
ትረግጣቸዋለች። It's so funny. I'm serious። የሳምዬ አመሰግናለሁ። አንተም አማክሬክ ነበረ፣ ብዙ ነገር እናወራ ነበረ ስለ እኔ ግል ህይወት እና ከልጆች አባት ጋር ተታርቂያለሁ። ይሄኛው የእሱ AI picture ነው። አክባሪው ነኝ። የሶስት ልጆች አባት ይሄ ነው እሱ።
በተለይ አሁን ሴቶች ብዙ የሚናደዱ ሴቶች አሉ።
ሃሌሉያ ሃሌሉያ። እኛም እንቀበላለን፣ ይሄን ነገር ተቀብለናል። ግን ምንድነው የቲክታኩ ነገር ይታሰብ፣ ለማህበረሰብ የምታበረክችውን አስተዋጽኦ እንዲያቆምብን።
ያኔ ጠፋለው እንደ ድሮ ብዙ አልገኝም ብቻ ሳይሆን completely ደግሞ ወደ ሀገር ቤት move ሳረግ ወደ ሌላ ነገሮች ነው።
ያሳዝናል። ይሄ ጉዳት ለአንቺ ለእኛ እኮ ነው። አሁን ጉዳቱ
አጀንዳን ከዘጋው በኋላ እኔ አልኖርም። እኔ እየዋሽ አይደለም መዋሽ። አሁን እኔ መማል ምናምን እኔ ሰው ሲጀመር እውነትን ሲናገር ሊምል አይገባም። በፈለግሽው ነገር መማል ቀላል ነው ለእኔ ግን this is my truth፣ የእኔ truth ይሄ ነው እና ከልጆች አባት
እንኳን ጌታ ረዳሽ። በእውነት እንግዲህ የተወሰኑ የሚያለቅሱ ሴቶች አሉ። ፍራሽ አውርዱ ባያቸው።
ለምንድን?
ያልቅሱ የሚናደዱብሽ የነበሩ።
Yeah፣ እና በቃ ትንሽ
እና አሁን ሶስት ጋንያን ባሎችሽ ራሱ ጉዳቸው ፈላ።
ግን ኢትዮጵያ
ሶስት ጋናዊ ባለቤቶችሽ ራሱ የሚባሉት ሰዎች
ወይኔ ጉዴ ፈላ። እነሱ ምን ላረጋቸው ነው አሁን? እነሱ ታውርሽ ልጆች አባት ይከፈዋል። Please.
አሁንም ደግመሽ እንግዲህ ይሄን population አብዢው አሉሽ እንግዲህ።
አዎ ሊጨመር ነው።
ቲክቶክ እንዳጠፊ ሽማግሌ እንልክበታለን። No, worth አያረግም። እኔ በቃ ልጆቼንም ጥሩ አይደለም እና በቃ እኔ
እኔ ግን ለዚህም ባላቃት ኑሮ በጣም ይገርመኝ ነበር አንዳንድ ነገሮች። ግን እንኳን አወቅኩሽ፣ ልዕልትዬ እንኳን አወቅኩሽ።
እኔም ጆዬ እኔ ጠላሽ ነበር፣ አሁን ግን እወድሻለሁ። አሜን፣ አመሰግናለሁ። እኔ ከልጆች አባት ጋር ልታረቅ ጨርሰናል።
እና አሁን አዝማሪና ዘማሪም በቃ ቻው። ከዚህ በኋላ
የራሴን ነገሮች እንትን ብዬ ከጨረስኩ በኋላ እንትን እላለሁ።
ልጠፋ እችላለሁ። ቲክቶክ ላይ የቲክቶክ ድምቀት ነበረች የጠፋች፣ ከአመት በኋላ ነይልን ተመለሽልን ባልገዋል የሚናገራቸው ጠፋ፣ እንደፈለጉ አናታችን ላይ ወጡ እንቁርትዬ ብትሉኝ እኔ አልመጣም። Because የኢትዮጵያ ገብቼ ልጆቼ ጋር መሆን ነው የምፈልገው። ከእሱ ጋርም ደግሞ መታረቅ እኔ እፈልጋለሁ። ስለዚህ ተታርቂያለሁ።
በጣም ደስ ይላል።
Thank you so much, baby, I love you.
Me too. በእውነት እኔ I wish you all እኔ by the way I am so excited፣ ገባሽ? በተለይ በተለይ yeah like እኔ ለልጆች ምናምን ልል አልፈልግም። ፍቅር መኖር አለበት እና እንደምትዋደዱ ደግሞ አንቺ ላይ ያስታውቃል። አንዳንድ ጊዜ ያሉ ችግሮችን ignore አድርጎ በቃ ተዋዶ መኖር ፍቅር ይሻላል።
እኔ ለምን ዋሻ?
ታጋሽ ያደርጋል፣ ፈሪ ያደርጋል። ገባሽ? ፍቅር ከምንም በላይ down ያደርጋል። ያ ደግሞ የውስጥሽን ስነ ልቦናም ይጠግናል።
Yeah, እና እኔ ከሱ ይሄ ነው ምንም አልተጠቀምንም። 3 አመት ተለያይተን ምንም አልተጠቀምንም፣ ተጎዳንበት። ስለዚህ አሁን ግን ሰላም መፍጠሩ ጥሩ ነው። እኔም ቲክቶክ ላይ አልቆይም ከዚህ በኋላ፣ እዚህም አሜሪካን ሀገርም አልቆይም።
Smart፣ ተገላገልሽ ከዚህ ሀገር ነው።
ያና ሀገር ይገባለሁ። ስራ
ያለፉትን አለማንሳት በተገኘ አጋጣሚ you need to be smart። ያለፈውን ነገር አለማንሳት በቃ ምንም ነገር ምንም።
የበደልኳችሁ ይቅርታ፣ ያስቀየምኳችሁ ይቅርታ። ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከ F24 ከ24 ቀበሌው gangster ኡ ፊራኦል ሌላ ሁላችሁንም ይቅር ብያለሁ። ይቅር በሉኝ የተከፋችሁብኝ ኢትዮጵያውያን።
Gangster ኡ
ውዶች፣ ከተከፋችሁብኝ፣ ካዘናችሁብኝ ይቅርታ ጠይቃለሁ።
አይ gangster ኡንም ይቅር በይው እንጂ ምንም አይደለም።
ጌታ ወርዶ ቢመጣ ምናምን፣ ያ ግን ጌታ ደግሞ ልብን ይቀይራል። I just realized my reality እና reality ን check ሳረግ nothing replaces my kid's dad እና I was so emotional back then because ፍቅር ስላለ ነው emotional የነበርኩት ብዬ አምናለሁ። ስለዚህ የበደልኩህ ነገር ሁሉ ይቅርታ አንተን ማለት እወዳለሁ። ልጆቼን ይቅርታ ማለት እወዳለሁ። ተመልሼ እኔ ነገሮቼን አስተካክዬ ህይወቴን መምራት የምፈልገው ከዚህ በኋላ ሀገሬም ገብቼ እሱ የሚፈልገው ሀገር ቤት ግቢ ነው፣ ገባል። Couple content አልሰራም። እኔም ኢንተርኔት ላይ አልገኝም። እንደ ድሮ እጠፋለሁ ወይ ብሪጅስቶን ሆናለሁ የነ ሪል ኦርጋኒክ።
የሆነ office ብትከፍቺ ደስ ይለኛል። በ family base የሆነ።
ይሻላል ብለህ ነው። አሁን ስራዎችንም apply እያደረኩ ነው ምናምን ኢትዮጵያ።
Yeah, እንግዲህ በትርፍ ጊዜሽ ልክ እንደነ ኤለን show የራስሽን show አዘጋጅ።
No, የምር ነው የምታስመስየው? No, really እያስመሰልኩኝ አይደለም፣ ከልቤ ነው። ይሱዬ።
እምዬ ኢትዮጵያ ይመርልሽ ሰብሎ፣ አውድማው ጎተራው ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራሽን ተረሮ ወንዛ ወንዝሽ ሁሉ፣ በቸር ውሎ ይደር፣ በቸር ውሎ ይደር እያሳደገ መንደር ይባላል። ደህና ነሽ?
እንዴት ነህ?
አለሁልሽ። Congratulation።
ታውቃለህ አይደለ?
አዎ።
ግን
አይ ጥሩ ነው። ጥሩ እርምጃ ነው። አሪፍ እርምጃ ነው። እንግዲህ ሌላ matter አገልጋይ መፈለግ የተሻለ ነው አይመስልሽም?
ሌላ ምን?
ሌላ matter service መፈለግ ነው።
እንዴት ሌላ ቲክቶክ account መደበሪያ?
አይ እኛን ሳይሆን እኛ መደበሪያ አይደለም፣ ቁም ነገር ነው። ቁም ነገር ነው ስንሰራበት የነበረው። ለተረዳው ሰው ቁም ነገር ነው፣ ላልተረዳው አይ ጥሩ ዜና ነው። ጭራሽ በቃ እኔም ጭራ ሙሉ ለሙሉ ልጠፋ ነው አጃል።
ባለፈው እኮ text አድርጌ
ይሻላል ስዬ፣ ምክንያቱም ምንም ነገር it's waste of time ነው።
መቼ
ከእንደገና ነው የኔ ደግሞ ታውቃለህ፣ family dynamics ኤንም ታውቃለህ፣ detail ኡንም ስለምታውቅ ይጠቅማል ብዬም ስለማስብ ነው። ብዙ አላወራም ስለ ግል ህይወቴ፣ ግን ይሄኛው major ነገር ስለሆነ በጣም ደስተኛ ስለሆንኩኝ ነው። ቁጭ ቤት
አይ፣ ጥሩ ውሳኔ፣ ትክክለኛ
የግል ህይወቴን እኔ ብዙ አላወራም፣ ግን እግዚአብሔር ይመስገን ሰዎች፣ የሚወዱን ሰዎች ጊዜ ሰጥተውን አሁን ደግሞ ጊዜ ከወሰድን በኋላ what's best for our children ብለን ስናስብ ሰላምን ነው። የኛ difference ደግሞ እሱ ኢትዮጵያ መኖሩ ነው፣ እኔ ደግሞ አሜሪካን ለመኖር መፈለጌ ነው። እና ከልጆቼ አይበልጥም የአሜሪካን ሀገር ኑሮ። ስለዚህ ሀገር ቤት ገባለሁ እና ከቤተሰባችንን ሰብስበን መኖር እንጀምራለን።
ደስ ይላል።
አይ፣ የሚያስደነግጠው ላራቁት ሰዎች ነው። እንደኔ አይነት ብዙ የማይገባ ለራቀው ሰው አዲስ አይሆንም። ግን በተደጋጋሚ የምናገራት ነገር ነበረች እኮ ጃን፣ ዛሬ አዲስ ህይወት መገንባት መቼ እንደዚህ ይደላል፣ ለምደው ወደ ተውት መመለስ ይቀላል ነበር ብዙ ጊዜ።
ሁሌ ትለኝ ነበረ። በእውነት እኔ በጣም ትጎተጉተኝ ነበረ። እኔ ታውቃለህ፣ እኔ እልህኛ ነኝ፣ ጅል ነኝ። ስጣላም ነገር ከያዝኩ አለቅም። ግን ጥልም አልነበረም። Just የሀሳብ እና የ goal difference ነበረ እና እሱን አስተካክለናል። እግዚአብሔር ይመስገን።
ግን አንድ ጥያቄ ልጠይቅሽ እና ጃልዩ፣ የሰው ልጅ ችግር ነው የሚያስተምረው ወይስ እድሜ ነው የሚያስተምረው?
ጊዜ ነው የሚያስተምረው።
Wow፣ ትልቅ አገላለጽ።
ጊዜ።
እኔ በየቀኑ መማር ስለምፈልግ ነው by the way የጠየኩሽ። እና ብዙ ጊዜ ነው የራሱ በ relationship ውስጥ እንትን ችግር የምፈጥረው እኔ ነኝ እና ችግር ፈጣሪ አይደለሁም፣ ግን ያለችዋንም እኔ ነኝ የምፈጥረው። እና የትላንት የተፈጠሩትን ጉዳዮች ሳነሳ፣ እንግዲህ አንድ ቀን ያደርነው፣ የትላንትን ችግር ሳነሳ ሴቶች ደግሞ ብልህ ስለሆኑ እለፈው፣ በይለፍ ያዘው እባክህ፣ የዛሬ ሳምንት ይረሳል እና እንደዚህ እንደዚህ አይነት ነገሮችን ምንም ማንሳት እንደማያስፈልግ ገባኝ። በቃ አሁን በሰዓታት ውስጥ የተፈጠሩትን ነገሮችን ዞር ብዬ ላለማየት ለራሴ ቃል ገባ እና ሁሉም ሰው እንደዛ ቢሆን ደስ ይለኛል ለማለት ነው።
Yeah፣ አመሰግናለሁ ሁላችሁ።
በጣም serious conversation ሲገባ ዝም አለ። ግን እኔ የማስበው ምንድን ነው፣ protect ያደረግሻቸው ባለትዳሮች በተለያየ ሁኔታ ውስጥ ያሉትን መተሽ የምታስታውሻቸው፣ ራሳቸውንም እንዴት አድርገው ትዳራቸውንም protect ማድረግ እንደሚችሉ፣ ችግር የፈጠሩ በትዳር ውስጥ ያሉ ከሁለቱም ከወንዱም ከሴትም ያሉ ችግሮችን ደግሞ እያመጣሽ የምታወያያቸው ሰዎች፣ ገባሽ? በአንቺ heal ያገኙ አሉ፣ በአንቺ የተማሩ አሉ፣ በአንቺ ውስጥ ብዙ ነገር ወደ ስኬትም plus ደግሞ ሊመጡ ከታሰቡ ነገሮች ራሳቸውን protect ያደረጉ ባለትዳሮችም አሉ። እና እንደዚህ አይነት ችግሮችን ጊዜ ብታገኝና ትንሽ ብታስታውሽ፣ አንዳንድ ጊዜ አለፍ አለፍ እያልሽ እንዲህ አናት አናቱን እያልሽ የምትሄጂበት ሁኔታ ቢኖር በጣም ደስ
ነው። ከልጆች አባት ጋር ተታርቄያለሁ። It was not personal፣ የዓላማ difference ነበረ። We were growing apart እና እሱ ኢትዮጵያ ነው መኖር የሚፈልገው፣ እኔ ደግሞ አሜሪካ ነበር መኖር የምፈልገው። ስለዚህ እኔ ደግሞ አሁን ኢትዮጵያ move አደርጋለሁ። ስራም ኢትዮጵያ እንደ ድሮ ይሰራል።
ትለኛለሽ። By the way የብዙ ሴቶች ፍላጎት አሜሪካ መኖር ነው። የብዙ ወንዶች ፍላጎት፣ እኔም ብሆን በጣም ብዙ የጀመርኳቸውን ነገሮች like ለራሴ ለቤቴ ብዬ፣ አንዳንድ ጊዜ ለትዳሬ ብዬ በቃ ይሁን።
By the way እኛ እንደዚህ ጥል ምናምን ምናምን የለንም። ይሄ ጥል ሳይሆን outgrow ስትደራረግ ነበረ። አሁን በ distance we are working to fix our thing፣ ነገሮቻችንን ለልጆች፣ for the sake of our children እኛ ደግሞ አንድ ልጅ አይደለም ያለን፣ ሶስት ልጆች ነው ያሉ። ልጆቻችንን በጣም እንወዳለን። ለልጆቻችን we'll do anything። ስለዚህ ይሄ ነው።
Wow፣ በጣም ደስ ይላል።
በእውነቱ ትልቅ ትልቅ የሚባል ውሳኔ ነው። ለልጆቹም ጥሩ ነው ብዬ አስባለሁ። የሰው ልጅ በሀሳብ ይለያያል። ይቅርታ ድምፅ ከረበሻችሁ፣ የሀሳብ ልዩነት ይኖራል።
Guys, mute ላደርግ
የሀሳብ ልዩነቶችን ማጥበብ ነው። ሌላ ነገር ያለ አይመስለኝም። ጃልዬ፣ አንዳንዴ ልክ ያልሆኑ ነገሮች አሉ አይደል? እነሱን መተው ነው። በቃ ሌላ ነገር እኮ የለም።
ይሄ ነው እንግዲህ። It's really hard social media ላይ especially በጣም ክፍታፍ ነኝ እና ብዙ ያስቀየምኳችሁ ሰዎች ካላችሁ ከልቤ ነው በእውነት ይቅርታ፣ ይቅር በሉኝ ከልቤ ኢትዮጵያ።
አይ ችግር የለም። እኔ ይቅር
አልፋታሽም።
እየዞርኩኝ ይቅርታ ጠይቃለሁ። አይ ጥፋት እኮ አላጠፋሽም። ይሄ ወቀሳ ነው፣ ወቀሳ reality ነው፣ ውሸት ምናምን አይደለም። ግን ያው አሁን ደግሞ ይህንን ከወቀሳነት social media ውን መጠቀም ትችያለሽ። ይከለከላል ብዬ አላምንም። ማለት ጥቅም የሚያመጣ ከሆነ እንዲህ በነፃ ምናምን ግን አይደለም።
የቀነኒን ቤተሰብ ይቅርታ ጠይቄ ምንም ያጠፋሁት ነገር የለም። ግን anyone የተከፋችሁብኝ የቀነኒን ቤተሰብ ብትሆኑ ይቅርታ። ማንም ሰው በእኔ የተከፋ፣ በእኔ ያዘነ፣ እኔ ከመሄዴ በፊት ጥቂት ጊዜ ነው ያለኝ እንደ ኢየሱስ ክርስቶስ ልበላችሁ፣ ግን አልቆይም። ግን ይቅርታ ለማለት እወዳለሁ። ሀገር ቤት ገባለሁ በቅርቡ። በቃ ይሄ ነው። I have to change my content to continue on TikTok. Yeah, ከዚህ በኋላ ኢንተርኔት ላይም አልታይም። ድሮ በትዳር በ relationship እያለው ኢንተርኔት ላይ አልነበርኩም። ኢንተርኔት ላይም አታዩኝም፣ ሳወራም አታዩኝም። Maybe ዝምታን መርጣለሁ ብዬ አስባለሁ። Maybe ደግሞ በ anonymous account ብዙ ነገር ልሰራ እችላለሁ ፊቴን ሳላሳይ።
ራሽ ትናገሪያለሽ።
እችናት እንቁርት፣ እችናት እንቁርት እንዲሉ ፈልጋለሁ ታውቃለህ። Yeah, ነው። እኔ ነምራ የሚባል boyfriend ም ባልም እጮኛም የለኝም። እኔ ጓደኛዬ ነው ነምራ፣ best friend ኤ ነው። በጣም ወዱ ማከብሮ ጓደኛዬ ነው። ግዳይን ከጠፋሽ እኔ እጠፋለሁ። እውነቴን ነው። እና only record ያላችሁ በእኔ relationship wise with evidence የልጆች አባት ነው። አዎ፣ የልጆች አባት ነው እና ከእሱ ጋር ተታርቄ
እኔ ስሞት ነው ይቅርታ የምጠይቀው።
በምን ጭንቀትሽን ታራግፊያለሽ? ጌታ ጋር እንጸልያለን። ፓስተር ነው ታውቃላችሁ። እንጸልያለን። Gonna pray. Thank you so much to እኔም ስለ ግል ህይወቴ ብዙ ማውራት አልፈልግም። ገብቷችኋል? ይዤ ማለት ነው።
አንኳሩን ከነካሽ
አንኳሩን ግን ሰጥቻችኋለሁ። ኢትዮጵያ ልገባ ነው።
በቃ።
የፋኖን ትግል ለማለት yeah, yes, በቃ worth አያደርግም። ብዙ ነገርን አየው፣ ብዙ ነገርን ተማርኩ። Worth የሚያደርገው ልጆቼ ናቸው። ለልጆቼ መኖርን ነው የምፈልገው።
የተከፋ ካለ ይቅርታ ማለት ራሱ ትልቅ ነገር ነው። በእኔ የሚከፋ ያለ አይመስለኝም። ይቅርታ ልጠይቃቸው እንዴ? እኔን ለበደለ ሰርዣለሁ ቂሜን፣ በእኔ የከፋችሁ ይቅር በሉት አጽሜን ልበላችሁ።
ኧረ በእናትህ እንባ የመጣሽ ምን ሆኜ ነው እንባ የመጣው?
ትንፋሼ አይዞን። ይሄ ደስታ ነው። ሰው ሲከፋውም ሲደሰትም እንባ ምልክት ነው። የሰው ልጅ ባህሪ ነው።
አላለቅስም ሶስዬ፣ ግን በጣም ልቤ ተረበሸ። ለምን እንደሆነ አላውቅም።
እኔ ብዙ አላወራም ስለ ግል ህይወትና ከልጆች አባት ጋርም ስለያይ ቲክቶክ ላይ ሰውን ያወራውን ያላወራው። አሁንም ግን እኔ ላምጣው ብዬ ነው፣ ሌላ ሰው ከሚያመጣው ደስታዬን እኔ አምጥቼ ልንገራችሁ ብዬ ነው። ለዛ ነው።
ጥሩ ነው።
ነጥቆ ያንተን ደስታ፣ ያንተን story ያ ያንተን ደስታ ወስዶ breaking news ሰው ከሚያወራልክ አንተ ብታወራው ይሻላል።
ጥሩ ውሳኔ ነው።
እና ብዙውን ጊዜ ይሄ ነው እና ድንገት ነው አንዳንድ ነገሮች የተስተካከሉት። እግዚአብሔርን አመሰግናለሁ። ለሁሉ ነገር እግዚአብሔርን አመሰግናለሁ። ይሄ ነው። ዝም አላችሁ፣ ተጫወቱ። እቃወማለሁ እና
አይ፣ እኛ ዝም አላልንም ጃልዬ፣ ደስታሽ ደስታችን ነው ብለን ይሄ ጥሩ ደስ የሚል ዜና ነው። እንግዲህ ሙያ የለንም ብላችሁ የምታስቡ ሰዎች
እሺ። እና ቆይ እስኪ ቆይ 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 ራሴን save ላድርግ።
አንቺ ታበሪያለሽ እንዴ?
ያለው እኛም ስንሰማ ደንግጠናል። Yeah፣ እና I don't have to talk about this፣ ግን አንዳንዴ አስፈላጊ ነው።
እንኳን ደስ ያለሽ ልዕልትዬ።
አመሰግናለሁ።
ስወድሽ እኮ እንደኔ የሚወድሽ ሰው አለ ግን?
አመሰግናለሁ። በቃ እኔ ልዘጋ ነው። Emotional ለምንድን ነው የሆንኩት? ለምን አለቅስም?
ለምን እንደምታለቅሽ እንዳታለቅሽ ጠላት
ጃል በቃ አይ እዚህ ከርች የሚናውጫሉ።
ብዙ እኮ ነው ያላወራም እና ይሄ ነው ትዳር ምናምን gifter ኦችን ስናገር ነው የኔን ኑሮ ሴቶች እንዳይኖሩ ነው። እንደዛ ነው። በቃ ሌላ ጨዋታ ተጫወት።
ጃዬ፣ እኔ በጣም ነው የምወደሽ፣ በጣም ነው የማከብረሽ። በዛና በ SG በምለው warning ስለሰጠኝ እምቢ አለኝ። እንዴ ዞር ዞር ብዬ ስመጣ እያለቀሽ አየሁሽ ነው። አንቺ በጣም ጠንካራ ሴት ነሽ። በጣም ብዙ ነገር ያስተማርሽን ጥንካሬን ከአንቺ ነው የተማርነው። እግዚአብሔርን ድሮ እኔ እንደዚህ አልነበርኩኝም። በጣም እርምጥምጥ ነበርኩኝ። እርምጥምጥ ስልሽ ቶሎ የሚከፋኝ ማለቅስ ምናምን ነበርኩኝ እና ጥንካሬን በቃ እንዴት ነው አስመሳይ አይደለሽም። የልብሽን አውጥተሽ የምትናገሪያቸው እና ለብዙ ሰዎች አስተማሪ ነሽ አንቺ ጃዬ፣ እና ደግሞ ጎበዝ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ታውቂያለሽ ደግሞ ጃዬ እንደምወድሽ እና እንደማከብርሽ እና ረጅም እድሜ ከጤና ጋር ይስጥሽ፣ ልጆችሽን ያሳድግልሽ።
አሜን።
እና በጣም ነው የምወድሽ ጃዬ።
እሺ፣ አመሰግናለሁ። ማነክ መጨረሻ የገባኸው?
No, ያለሽ እኔም ልጆች እናት ነኝና በጣም ደስ ስላለኝ ነው። ልጆች ከ family ጋር በማደጋቸው ደስተኛ ነው የሚሆኑት እና ይህንን በመምረጥሽ በጣም ደስ ብሎኛል። በሌላ account ስለተበለኩኝ ነው በዚህ ገብቼ በጣም ደስ ስላለኝ።
ማነሽ?
እኔ አውቅሻለሁ እንጂ አታውቂኝም። ደስ ብሎኛል።
አመሰግናለሁ፣ አመሰግናለሁ ሁላችሁ።
መልካም የ family ጊዜ ይሆንልሽ።
Yeah፣ ገና ነው process። ግን እኔ ነው አንዳንዴ የራሴ narrative በራሴ ወይ መናገር ስላለብኝ ነው እና አንዳንዴ truth ይቀማል፣ የራስሽ እውነት ይቀማና ሌላ ሰዎች እውነትሽ ነው ብሎ ከሚያወሩ ራስ አውርቶ የመሸበት ማድረር ይሻላል እና ይሄ ነው እውነታው።
በጣም ነው ደስ የሚለው።
እና ይሄ ፎቶ AI ነው፣ የእሱ ፎቶ ቢሆንም AI ነው።
ምንም ቢሆን ከልጆችሽ ጋር ከቤተሰቦችሽ ጋር ሆነሽ በጣም ደስ ብሎኛል። እኔም ልጆች እናት በመሆኔ ነው እና መልካም ይሁንልሽ። እዚህ ላይ ያለውን ነገር አቁመሽም እንዳልሽው ከ family ዎችሽ ጋር ሁኜ ነው የምለው። መልካም ጊዜ ይሁንልሽ የኔ ውድ።
እሺ፣ አመሰግናለሁ። ነው አይደለም፣ የልጆች አባት ነው።
ጃዬ እንኳን ደስ አለሽ። የእውነት ከልጆችሽ አባት ጋር ልጆችሽን ስታሳድግ፣ እኔ by the way አባት ፍቅርን አላውቅም። እናቴ ተንከራታን ያሳደገችኝና ጥንካሬ የእናቴን ጥንካሬ አንቺ ላይ ነው ማየው ጃዬ፣ እና በጣም ነው ደስ ያለኝ። እንኳን ደስ አለሽ የኔ ውድ እህት፣ ከዚህ በላይ ነው የሚገባሽ የኔ እንቁ። የእውነት ጃዬ በጣም ነው ደስ ያለኝ። እንኳን ደስ አለሽ።
ደስታሽን ብቻ ደግሞ ለማንም እዚህ ላይ ምንም እንትን እንዳትይ እሺ፣ እንዳይከፋሽ። እንኳን ደስ አለሽ እናቴ።
እሺ፣ አመሰግናለሁ።
አንዳንድ commentator ኦች አልተዋጠላቸውም። አንዳንድ commentator ኦች አልተዋጠላቸውም። ነመራ ቦሩ ነው ይሉታል።
ይቁኝ ይመስላቸዋል። አሁን እኔ የጃለልቲ ልጅ የሚሉ አሉ። እኔም ደግሞ አንዳንድ ሰዎች እኔን የሰሩኝ ሰዎች አሉ። በእነሱ ቅመም ራሴን መጥፋት ችግር ያለው አይመስለኝም። ዳሩኝ ያላለች ደርሻለሁ። እሺ ካለሽ ሁለተኛ ሚስት ከፈለገ ደርሻለሁ። ትዳሪያለሽ ነው። እኔ ልወጣ ነው ትንሽ። አዎ አንድ thank you so much አመሰግናለሁ። ህይወት አጭር ነው። በሀሜት ጊዜሽን አታባክኝ። ደስ ይላል። አመንዳ አመሰግናለሁ። ሁላችሁም አመሰግናለሁ። ይሄ ነው እንግዲህ። ቤተልዬ I made you strong። እሺ አመሰግናለሁ። ብዙ ሴቶች ተሳሙኛላችሁ። I get it. Relatable ነኝ፣ relatable ነኝ። የእኔ struggle በእኔ struggle ነው ሰው የሚማረው። በነገራችሁ ላይ ምንም success የለኝም ሰው የሚማርበት እና በ struggle ኤ በእኔ ህይወት ተምሬያለሁ እና ለዛ ነው ይሄ ነው።
እንዳጠፊብን ንግስቷ፣ እንዳጠፊብን። እሺ።
Yeah፣ እና እስቲ ያ ማለት ሶስት ከወለድሽ በኋላ ምን አዲስ ነገር አለ? ተሰብስቦ መቀመጡ ይሻላል። ፈነዳን ይበቃል። በቃ።
ኧረ እንፈልግሻለን፣ እንፈልግሻለን፣ እኛ እንፈልግሻለን።
አጀንዳ
ገና የልጅ ልጆች ታፈሪያለሽ።
የ24 ቀበሌውን ፊራኦል አጀንዳ ከዘጋው በኋላ የለውም፣ ቲክቶክ ላይ የለውም። ቲክቶክ ላይ አለ።
እኛስ እንዴ ጃዬ እንደዚህ አይባልም።
ብሏል። እኛም እናሰባስባለን፣ ወደ ባለቤታችን እንግዲህ እንልካለን። ቢያንስ ቲክቶክ እንዲፈቅድልን።
ወይ
ግዴታ ነው።
አሁን አንድ የከበደው ነገር ነው ማንም ነው የሚሰድባት። እኔ ደግሞ ልጆቼ እናት በማንም ስትሰድብ ማየት ነው አንደኛው ጥላችን። ጥል ሳይሆን ከዚህ በፊት ከቲክቶክ በፊት ነው የነበረ፣ ግን አሁን ግን ኢንተርኔት because ህይወት እና just እኔማ ነገር ምንም መቅረት ይችላል። ልጆች ካደጉ ምናምን በኋላ በሌላ content እና ጸልዩልኝ ለማለት እና ሰላም ዋሉ። እሺ። እና ይሄ ነው ልጆች አባት። AI ነው፣ ፎቶ ላይ መስል ይችላል በደንብ ግን ልጆች አባት ነው። ሰላም ዋሉ።
Moderator መልሽልኝ። በዚህኛው ቅጣት ላይ ነበርኩኝ እኮ ቀጥተሽኛል።
እሺ ይኸው
ጃዬ በጣም ነው የምወድሽ ጃዬ፣ የእውነት የእውነት እኔ ከልቤ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜና ጤና ይስጥሽ። በጣም ነው የምወድሽ። የትም የትም ኑሪ፣ የትም የትም ቲክቶክ ላይም ባትመጪም በቃ ደስተኛ ሆነሽ እንድትኖሪልኝ ነው የምፈልገው። እኔ በቃ የአንቺ ደስታ ያስደስተኛል። እኔ ምክንያቱም ብዙ ነገር ነው ከአንቺ የተማርኩት፣ ብዙ ብዙ በቃ ይሄ ነገር ነው ብዬ የማልጨርሰው ብዙ ነገሮችን ያስተማርሽኝ የእውነት የኔ ውድ ኑርልኝ። በቃ ምንም አልልሽም፣ ሌላ ንግግር አልችልም።
እና አመሰግናለሁ። የድሮ ቀለበቴን እንዳላረግ እጄ ወፍሯል። ስለዚህ ገዛለሁ ማለት ነው ወይ ያ ግዢ ተብያለሁ፣ ቀለበት አድርጌ ተብያለሁ። ከሰሞኑ next week ምናምን አደርጋለሁ። የልጆች አባት ነው ከኋላ ያለው፣ just AI ነው ግን የልጆች ያለው ይላክልሽ ነው እንትን Costco ምናምን order አደረግልሽ።
ማድነቅ ይቻላል። ልዕልቷ ማድነቅ ይቻላል። ማድነቅ ይቻላል። ላድንቀው።
ማን እሱ?
አባቴ ነው። ላድንቀው።
ተሳፍረኛለች ልጆች እና አይ ሰላም እና እንግዲህ ከዚህ በኋላ እጄ ላይ ቀለበት ይኖራል። ከዚህ በኋላ እንቁርቲ አትኖርም። የሚናደድብኝም ሰው የለም።
ይህንን ነው ብለው አመሰግናለሁ። ሁላችሁ ተባረኩልኝ። ለወጣ ነው። እሺ ሰላሙ።